ሰላም ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን እንላለን። ዛሬም ደግሞ አንድ የውይይት ርዕስ ይዘን ብቅ ብለናል። በዚህ በፌስቡክም በሌላም ማህበራዊ ሚዲያ ገጽ ዛሬ የምንነጋገረው ፖለቲካና ክርስትና በሚል title ነው የሚሆነው። እንግዲህ ያው እንደምታውቁት ሰሞኑን በኢትዮጵያ በሀገራችን በተደረገው የጠቅላይ ሚኒስትር ምርጫ ጋር በተያያዘ ብዙ ሰው ስለ ፖለቲካው፣ ስለ ሃይማኖትም፣ ስለ ብዙ ነገር እየተነሳ ያለበት ጊዜ ስለሆነ በዚሁ አጋጣሚ ፖለቲካ ምንድነው፣ ክርስቲያንስ በፖለቲካ ውስጥ ሊኖረው የሚገባ ሚና ምንድነው የሚለውን ነው የምናየው። ክርስቲያን ስንል ግን በዋናነት ስለ ወንጌላውያን ክርስቲያኖች ነው focus አድርገን የምንነጋገረው ማለት ነው። ያው እንደምታውቁት ብዙ የክርስትና ዘርፎች አሉ። ካቶሊኩም አለ፣ ኦርቶዶክሱም አለ፣ ሌላ ሌላውም አለ። ግን እኛ በዋናነት focus የምናደርገው የወንጌላውያን ሚና እንደ ክርስቲያን በአገር ፖለቲካ ውስጥ ያላቸው ሚና ነው እንግዲህ ማየት የምንፈልገው። ከወንድሜ ጋር እንደተለመደው ነፃ ውይይት እናደርጋለን። እናንተም ደግሞ እንደዚሁ የምትፈልጉትን comment ማድረግ፣ ሀሳባችሁን መስጠት ትችላላችሁ ከቪዲዮ በታች። ስለዚህ ፖለቲካ ምንድነው በሚለው እንጀምር እስኪ። ከቃላቱ ፍቺ ብንጀምር more መሰረታዊ ነገሮችን በማስጨበጥ ብንጀምር ይሻላል ብዬ ነው። ፖለቲካ ምንድነው? እንዴት ነው የምታየው?
እንግዲህ በፖለቲካ definition እንጀምር ማለት ነው።
Yes.
በእርግጥ እኔም አንተም ፖለቲከኞች አይደለንም።
የታወቀ ነው።
ስለዚህ definition ኣችን ከአንድ layman ወይም professional ያልሆነ እኛ እንደተረዳነው የሚሆን ነው ማለት ነው።
ያልሆነ
በሌላ አባባል ምንድነው ፖለቲካ ማለት የ art of governance ነው የሚባለው፣ የአስተዳደር ዘይቤ ጥበብ ነው ብለን በቀላሉ ብናልፍ ጥሩ ይመስለኛል።
የአስተዳደር ዘይቤ ወይም ጥበብ።
ክርስትና ደግሞ እምነት ነው፣ እምነት ነው። ፖለቲካ እንግዲህ አንድ ሰው መንፈስም ነፍስም ስጋም አለው ብለን እናምናለን። የስጋን ነገር በተመለከተ ይሄ physical የምናያቸው፣ የምንንቀሳቀስበት፣ የምንበላበት፣ የፍትህ የምናገኝባቸውን በዘዴ ማስተዳደር እንደ group ም እንደ ግለሰብም መብታችንን የምናስከብርበት ፖለቲካ ሲሆን፣ ለነፍሳችን ደግሞ በስጋችን ተሸክማ ለምትዞር ለነፍሳችን የሚሆነው እምነት ክርስትና፣ ለእኛ ክርስትና ብለን ነው የምናምነው። ስለዚህ እነኚህን ሁለቱን ነገሮች በዛሬ ውይይት እንዴት አድርገን ነው የምናጣጥመው፣ እንዴት አድርገን ነው አብሮ ሊሄዱ የሚችሉ፣ ሁለቱ ደግሞ የሚቃረኑ ነገር አለ ወይ የሚለው ነገር ነው discuss የምናደርገው ማለት ነው።
ያ ትክክል። እዚህ ላይ አጭር ነገር ለመጨመር ያህል ብቻ፣ ያው እንደሰማችሁት ያው በዚህ በ social media ም እንደምታውቁት ያው ፖለቲካ ውስጥ ብዙም ተሳታፊ ባንሆንም ፖለቲካ የማይነካው ሰው የለም። ሰው ሆኖ በምድር ላይ በህይወት እያለ ፖለቲካ በአንድም በሌላም ተጽዕኖ ያሳድርበታል። ስለዚህ የፖለቲካ በአንድም በሌላ ተጠቂ እንደመሆናችን መጠን ሁሉም ሰው ፖለቲካ ውስጥ የራሱ ሚና አለው፣ የራሱ አመለካከት አለው። እና ወንድሜም እንደገለጸው ፖለቲካ ማለት የማስተዳደር ጥበብ ነው። ማስተዳደር ስንል ደግሞ ያው በዋናነት አንድ በተከለለ አገር የሚል ስያሜ በተሰጠው የምድር ክፍል ላይ ወይም geographical location ላይ ያሉ ሰዎች ሁሉ በአንድም በሌላ መንገድም ይነካቸዋል። በሀገራችንም እየሆነ ያለው ይሄው ነው። ህዝቡ ፍትህ ተነፈኩ ብሎ በተለያየ መንገድ መንግስትንም ሲቃወም ወይም ደግሞ በደል ተፈጽሞብኛል ብሎ ሀሳቡን ሲያቀርብ በአንድም በሌላም ፖለቲካው ስለነካው ነው ማለት ነው። ስለዚህ እኛም ፖለቲከኞች አይደለንም ስንል ቀጥታ በሚመለከተው ሁኔታ system ውስጥ ገብተን የፖለቲካውን ስራ ወይም የአስተዳደሩን ስራ ስለማንሰራ ብቻ ነው እንጂ አይመለከተንም ማለት አይደለም። እና እንደ ክርስቲያን የኛ ሚና ምንድነው የሚለውን ነው እንግዲህ የምንነጋገረውና አገር ራሱ ማን ናት? አሁን ፖለቲካ እንግዲህ እንደው ዝም ብለን አየር ላይ አይደለም ፖለቲካውን የምንሰራው። ስለ አስተዳደር የምናወራ ከሆነ የተወሰነ በህግ የተመጠነ ክልል ውስጥ የሚኖሩ ሰዎች እንዴት አብረው ይኖራሉ የሚሉት ነገሮችን በሙሉ የማንሳት ግዴታ ስለሚፈጥር አገር ከሚለው concept ጋር የግድ ይያያዛል። እና እስኪ አገር ማን ነው ወይም አገር ማን ናት የሚለው ላይም ሀሳብ እንስጥና ክርስቲያኑ አገር ውስጥ የእሱ ሚና ምንድነው የሚለውንም በዛው ማንሳት እንችላለን። ቀስ እያልን ወደ ውስጥ እንገባለን ማለት ነው።
አገር ስንል ለክርስቲያኖች ሁለት ትርጉም ነው፣ ሁለት ነገር ነው በአእምሯችን የሚመጣው። አንዱ ዘላለማዊ ሀገር አለን፣ ሌላ ደግሞ ምድራዊ ሀገር አለችን።
Yes.
እንግዲህ ስለ ፖለቲካ ስናወራ፣ ስለ አስተዳደር ስናወራ፣ ስለ እዚች በምድር ላይ ነፍሳችን ህይወታችን ተወልዳ እስከምትሞትበት ድረስ የምንንቀሳቀስበት ወይም ያንን ታሪክ ለሚቀጥለው ትውልድ ወይም ካለፈው ትውልድ የተቀበልናቸው አስተዳደር ዘይቤዎች ናቸው የሚሆኑት ማለት ነው። ሰማያዊ አገር ስንል ደግሞ ዘላለማዊ ሀገር ነው። ስንሞት በእኛ እምነት ህይወታችን ትቀጥላለች ብለን ነው የምናምነው። ዘላለማዊ ሀገር አለን፣ ወደ እግዚአብሔር ጋር እንሄዳለን። ግን ስጋችን ቅርብ ጊዜ የተመረጡት ጠቅላይ ሚኒስትር ዶክተር አብይ እንዳሉት ስንሞት እዚሁ አፈር ነው የምንሆነው።
ኢትዮጵያ እንሆናለን፣ አፈር እንሆናለን። አዎ
አጋጣሚ ሆኖ ኢትዮጵያ ውስጥ የምንቀበር ከሆነ ደግሞ ኢትዮጵያዊ እንሆናለን።
ኢትዮጵያ ነው የምንሆነው ማለት ነው። Yeah
ካልሆነ እንግዲህ እዚሁ ባለንበት ቦታ የዚሁ ሀገር አፈር እንሆናለን ማለት ነው።
አፈር እንሆናለን ማለት ነው። Yeah
እና ስለዚህ እነኚህ ሁለቱ ነገሮች ናቸው አገር በሚለው definition ብቻ። አገር በሰማይ የሚሆነው በምድራዊ አገር የምንለው ማንነት ነው። አንድ ማንነት ነው።
yes
አሁን ኢትዮጵያዊ የሚባል ዜጋ ካለ ኢትዮጵያ የምትባል አገር አለች ማለት ነው።
yes
ኢትዮጵያ የምትባል አገር ካለች ማለት ደግሞ የአንድ ሰው ማንነትን ትገልጻለች ማለት ነው። በሌላ አባባል ማንነት ለ definition ነው የምንጠቀመው።
yeah
ማንነት የኔን አይታችሁ ቀይ ነው፣ ጥቁር ነው፣ ጸጉሩ ነጭ ነው፣ የለበሰው ልብስ እንደዚህ አይነት ነው ተብሎ የምንነገር ከሆነ permanently የምታገኙት አይነት ነገር ልብስ ለምሳሌ ማንነት አይሆንም።
yeah
የቆዳ color ማንነት ሊሆን ይችላል። Constantly እኛን ሊገልጽ የሚችል ነገር ስለሆነ ማለት ነው። አገርም ኢትዮጵያዊ ነኝ ብዬ እዚህ ሀገር ላሉት አውሮፓ ላሉ ሰዎች ስነግር እነሱ አእምሯቸው በምስራቅ አፍሪካ የሆነች ጂኦግራፊ ክልል ላይ የተቀመጠች ነገር እንደሚስል ያ ደግሞ አንድን ማንነት ይገልጻል። ከዛም አልፎ ማንነት ስንናገር በሀገር ውስጥ ባህል አለ፣ የቋንቋ አለ፣ ብዙ ነገር አለ። ኢትዮጵያ ውስጥ ለምሳሌ diversified የሆነ ሀገር ስለሆነ ብዙ አይነት ማንነቶች ሊኖሩ ይችላሉ። ግን ሀገር ስንል አንዱ ከነኛ ማንነቶች ልክ እንደ culture ኡ፣ ልክ እንደ ቋንቋ፣ ልክ እንደ ቆዳ color አንድን ነገር የሚገልጽ ገላጭ የሆነ ማንነት ነው ማለት ነው። ሰማያዊ ሀገር ደግሞ ስንል በሰማያዊ ሀገር ነው ስንል ደግሞ በክርስቶስ ኢየሱስ አምነን ዘላለማዊ ሕይወት ያገኘንበት አገር ነው። እዛ እንኖራለን። እዛ ጋር ደግሞ ክርስቶስን የሚመስል ማንነት ይኖረናል። ኢትዮጵያ ውስጥ ስንል diversified የሆነ የተለያየ ቋንቋ የምናወራ በተወሰነ ጂኦግራፊ ላይ የምንኖር identity ይኖረናል ማለት ነው። ስለዚህ አንድ ክርስቲያን ምድራዊም ዘላለማዊም identity አለው ብለን ነው የምናምነው።
yes
ስለዚህም ለምድራዊ አገር ስናወራ አንዳንዴ ክርስቲያኖች ብዙ ጊዜ ሲያወሩ ሰምታችሁ ከሆነ አገራችን በሰማይ ነው ይላሉ።
በሰማይ ነው።
እውነት ነው። ዘላቂ አገራችን በሰማይ ነው። ግን አገራችን እዚሁ የምንኖርበትን መካድ የለብንም። አገር አለችን፣ አገር አለችን።
Yes
አገር ስንኖር ብዙ ብዙ የተለያዩ ሀገሮች አሉ በዓለም ላይ። እነኚህ ሀገሮች ማለት ወይም የኛ ሀገር የምንለው ለምሳሌ ኢትዮጵያ እንደ አገር ካልተቀበልናት፣ እንደ አገር ደግሞ የሚያስፈልገውን ነገር ካላደረግን፣ የሚገኝ ጥቅም ካለም ካልተጠቀምን ታማኝነታችን ለማናየው ሰማያዊ ሀገር meaningless ይሆንብናል ማለት ነው።
yeah
ስለዚህ በዚህ ጉዳይ ላይ የሚጨምር ነገር ካለ።
ይህ በጣም ወሳኝ ሀሳብ ነው ያነሳው። እንግዲህ ይህንንም ውይይት ወደዚህ ሚዲያ ያመጣንበት ትልቁ እና ዋናው ነገር ክርስቲያኖች ከፖለቲካ ራሳቸውን የማሸሻቸው ጉዳይ ነው። አሁን አንድ ሰው ክርስቲያን የሆነ ሰው ጠቅላይ ሚኒስትር ሆነ ሲባል ሚዲያ ሁሉ የሚተራመሰው እንደ ትልቅ ነገር የተለየ ሁሉ መልክ በሰዎች መካከልም ደግሞ በአሉታዊም በአዎንታዊም እንዲታይ እያደረገ ያለው ከዛ በፊት ያልተለመደ ስለሆነ ነው። ሰዎች ፖለቲካ ውስጥ ለመሳተፍ ፈቃደኛ ስላልነበሩ ነው። እና ይሄ misconception ነው ብለን ነው የምናስበው። አገራችን በሰማይ ነው የሚለውን ሀሳብ ብቻ ይዘው ምድር ላይ ምንም ሚና የለኝም፣ ምድር ላይ እዚህ እንደማልኖር ሰው ብቻ ነው የምኖረው የሚለውንም ሀሳብ በተወሰነ መልኩ ለማስተካከልም ስለፈለግን ነው ወደዚህ ሚዲያ ይህንን ሀሳብ ያመጣነው ማለት ነው። ስለዚህ ክርስቲያን በምድር ሲኖር የተፈጠረበት ወይም የተወለደበት ክልል ውስጥ የዛ ሀገር ዜጋ ይሆናል። ስለዚህ የዛ ሀገር ዜጋ ከሆነ እንዲያውም ለሰማያዊ መንግስት ወይም ለእግዚአብሔር መንግስት ታማኝነቱ የሚረጋገጠው በዚህ በምድራዊ መንግስት ውስጥ በሚጫወታቸው ሚናዎች ነው ማለት ነው። ለምሳሌ እግዚአብሔር ከሰው ልጆች ሁሉ የሚጠብቃቸው ነገሮች አሉ። እርስ በራሳችን ስንኖር እንዴት መኖር እንዳለብን፣ ለምሳሌ ፍጥረትን መግዛት እንዳለብን የታወቀ ነው። እርስ በራሳችን ግን በሰላም ነው መኖር ያለብን፣ እየተቀባበልን ነው መኖር ያለብን። ግን አንዱ ሌላውን እንደ እንስሳ የሚቆጥር ከሆነ፣ አንዱ ሌላውን እንደ ንብረት የሚቆጥር ከሆነ በእንደዛ አይነት ሁኔታ ውስጥ የእግዚአብሔር ፈቃድ ይፋለሳል ማለት ነው። ሰው ሰውን መግዛት ሲጀምር፣ ሰው ሰውን መጨቆን ሲጀምር፣ እንደዛ አይነት ነገሮች ሲፈጠሩ ከእግዚአብሔር ሐሳብ ጋር ይተላለፋል። የዛኔ ሰማያዊ ነው የኔ ሀገር የሚለው፣ ክርስቶስን ይከተላል የሚለው ያ አንድ አማኝ ምንድነው ማድረግ ያለበት? ለፍትህ መቆም አለበት። በቅንነት ነገሮች እንዴት መሰራት እንዳለባቸው፣ የእግዚአብሔር ፈቃድ ምን እንደሆነ በተቀመጠበት ስፍራ ማሳየት አለበት። ስለዚህ ነው። ስለዚህ ፖለቲካውን ቅድም አስተዳደር ነው ካልን በሀገራችን አስተዳደር ትልቁን ሚና መጫወት ያለባቸው በተለይም ክርስቶስን እንከተላለን የሚሉ ሰዎች ናቸው ማለት ነው። ክርስቶስን ለመምሰል የእሱን መልክ ለመያዝ ነው የምጥረው የሚሉ ሰዎች እንደሱ ናቸው ማለት ነው። በዋናነት ምን ማድረግ ያለባቸው? ያንን ኃላፊነት መውሰድ ያለባቸው። ስለዚህ ከፖለቲካዊ ኃላፊነት ወይም ከአስተዳደራዊ አገራዊ አስተዳደር ኃላፊነት ራሳቸውን ማሸሽ ሳይሆን more ራሳቸውን ወደዛ ነው መግፋት ያለባቸው።
ወደዚህ ሀሳብ እንመጣለን። አሁን ስለ አገር በያዝናት topic ላይ ብንሄድ ጥሩ ነው።
Okay፣ አዎ እንግዲህ
የአገር ማንነቱ ላይ more በአገር ማንነት ላይ እንግዲህ አገር ስንል አንድ አገር በክርስትና ታሪክ ላይም ስናይ ያው በምድር ላይ የተፈጠሩትን ነገሮችን ነው፣ በእግዚአብሔር በምድር ላይ የሰራቸውን ታሪኮች ነው የተማርናቸው።
yes
በአገር ላይ ስናይም ኢትዮጵያ ውስጥም አንድ ሀገር የራሱ ታሪክ አለው። ታሪኩ መጥፎም ጥሩም ሊሆን ይችላል።
yes
አሁን ያለበት ክስተት አለ። ወደፊት ደግሞ ፕሮጀክት የሚደረግ ነገር አለ።
የሚያስበው ለመድረስ የሚፈልገው ማለት ነው።
እንግዲህ ይህንን analyze የምናደርገው እና ስለዚህ አገር ውስጥ ስንል አንድ ስለ ዘላለማዊ ሀገር ወይም ስለ ሰማያዊ ሀገር ስናወራ ዜጎቹ ተመሳሳይ ናቸው። የእግዚአብሔር መንግስት citizens ናቸው።
Yeah.
ያ ብዙ ብዙ controversy አይፈጥርም። በምድር ላይ በምንኖርበት ጊዜ ግን የተለያየ አይነት አስተሳሰቦችን የምናስተናግድበት፣ ታሪኩም የተለያየ narrative ያለበት፣ ባህሎቻችንም የተለያዩ ሊሆኑ በሚችሉበት፣ at the same time ደግሞ የጋራ የሆኑ ነገሮችም ይኖራሉ እና እነኚህ ነገሮች ናቸው እንግዲህ ነገሮች የፖለቲካን complex የሚያደርገው።
Yes.
ስለዚህ አገር ስንል ታሪክ ነው። አገር ስንል አሁን ያለው ነገር ነው። አገር ስንል ደግሞ ወደፊት ለትውልድ አሳልፈን የምንሰጠው ነገር ነው ማለት ነው።
የታሰበው
ስለዚህ በምድራዊ አገር ስጋ ለባሽ ሁሉ እኩል ኃላፊነት ሊኖረው ይችላል። ክርስቲያን ግን ያንን ኃላፊነት እግዚአብሔርን ስለሚፈራ በእግዚአብሔር principle ሊወጣው ይገባል። ሊወጣው ይገባል ማለት ምን ማለት ነው? አሁን ኢትዮጵያ ውስጥ አሁን አንተ ባነሳው ሀሳብ ላይ እንኳን ብናወራ ሰዎች በታሪክ አገራችን በሰማይ ነው በሚል ትምህርት እውነት ነው፣ አገራችን በሰማይ ነው፣ ዘላለም ሀገራችን በሰማይ ነው። የምድርም ሀገር አገራችን ነው።
Yes.
እንደ ሌሎች ሰዎች ሰላም ያስፈልገናል። እንደ ሌሎች ሰዎች ፍትህ ያስፈልገናል። እንደ ሌሎች ሰዎች ምግብ ያስፈልገናል፣ መጠለያ ያስፈልገናል። እንደ ሌሎች ሰዎችም everything ለሰው ልጅ የሚያስፈልግ ነገር ያስፈልገናል።
Yes.
ስለዚህ አንድ ፖለቲካ ማለት እነኚህን ነገሮች ደግሞ ፍትህ ባለበት መንገድ፣ እኩልነት ባለበት መንገድ፣ ነፃነት ባለበት መንገድ ማስተዳደር ዘዴ ማለት ነው።
Yeah.
ታሪክ ስናይ፣ አሁን ያለበትን ሁኔታ ስናይ፣ ወደፊት ስናይ ብዙ complex የሆኑ ነገሮችን እናያለን። ይህንን ነገር አጣጥሞ ለህዝብ ይመቻል የሚለውን ነገር፣ ህዝብ ይገዛልኛል የሚለውን ነገር አስተካክሎ ማምጣት ነው ወደ ፖለቲካ ማለት ነው። ስለዚህ ክርስቲያኖች እንደውም ክርስቶስ የጠራን ጥሪ አብዛኛውን ነገር በእነኛ ነገሮች ውስጥ ነው አገልግሎቱን የምንፈጽመው ከወንጌል አገልግሎት
Yeah.
በስተቀር ሌሎች አገልግሎቶች በዚህ ስር ሌሎችን ሰዎች በመርዳት፣ ሌሎችን ሰዎች በማገዝ፣ ፍትህን በማስፈን፣ ሰላምን በማስፈን፣ ነፃነትን በማስፈን ይህንን ነገር ነው እንድንሰራ የተጠራ ነው እና ስለዚህ እርስ በርሱ አይቃረንም ለማለት ነው።
Yes. Yeah. ትክክል።
ስለዚህ አሁን ቀጥታ ወደ ኢትዮጵያ አንተ የምጨምር ሀሳብ ካለ ትጨምራለህ። ኢትዮጵያ አሁን ባለችበት ሰዓት እኛ ደግሞ እንዳሁኑ ትውልድ እኔም አንተም እዚህ ሀገር ነው ያለነው፣ ብዙ ቆይተናል።
Yeah.
ውጭ ሀገር ከቆየን ውጭ ሀገር ያለውን የኢትዮጵያ ፖለቲካንም በተወሰነ መልኩ እናውቃለን። አሁን ሀገር ቤት ውስጥ ያለውን ነገርም ደግሞ የሚዲያ ዘመን ስለሆነ ብዙ information ኦችን እንሰማለን። አሁን ባለው ሁኔታ እና ከታሪክም ቀንጨብ አድርገን ወደፊት ያለውንም ነገር ፕሮጀክት አድርገን የሚሻለውን ሀሳብ ይሆናል ብለን በእኛ ፖለቲከኞች ባንሆንም ባነበብነው፣ ባየነው፣ በሚሆነው፣ በተማርነው ነገር ምን ማድረግ አለብን፣ ክርስቲያኖችም ሆነ ሌሎች ዜጎቻችንም ምን ማድረግ አለባቸው የሚለው ነገር ላይ ምን ማድረግ አለብን፣ አለባቸው ሳይሆን ምን ማድረግ አለብን ሁላችንም የሚል ነገር አብረን እናያለን።
ያ በእኛ እይታ ምን ማድረግ አለብን? Yeah
እና እስቲ ያንተን ሀሳብ እንስማ።
okay እንግዲህ ከዚሁ ሀሳብ እንግዲህ ልቀጥልና ልናገር። እንግዲህ ይሄ ውይይትም እንደነገርናችሁ ፖለቲካ የምንገፋው የምናርቀው ሌሎች የሚሰሩልን ነገር እንዳልሆነ ሁሉም ሰው እንዲገነዘበው ነው። ክርስቲያን የሆነውም ያልሆነውም ተሳታፊ ሊሆንበት የሚገባው ግን ደግሞ እኛ ክርስቲያን የሆኑት ወንድሞቻችንን more ደግሞ ለማበረታታት የእግዚአብሔርን ፍትህ ወይም የእግዚአብሔርን አሰራር በምድር ላይ ማስፈን የምንፈልግ ወይም የሚገባን ሰዎች ይልቁኑ more የፖለቲካው ስርዓት የተሻለ እንዲሆን ሚናችን የጎላ መሆን አለበት። ግን አሁን ኢትዮጵያ ባለችበት ሁኔታ የኛ ሚና ምንድን ነው? የዚህ ትውልድ ሚና ምንድን ነው? ምክንያቱም ኢትዮጵያውያን እንደምታውቁት ከኢትዮጵያ እንኳን ወጥተው አገራችን ብለን የምንጠራት ያቺ በጂኦግራፊ የምትታወቀዋን ሀገር ለቀን እንኳን ብንሄድ ኢትዮጵያዊነት እንዲያውም ጠቅላይ ሚኒስትሩ በንግግሩም ያንንም mention አድርጎ ነበር። ኢትዮጵያዊን ከኢትዮጵያ ማውጣት ይቻላል እንጂ ኢትዮጵያዊነትን ከኢትዮጵያ ውስጥ ማውጣት አይቻልም ሁሉ ብሎ ሲናገር ነበር። የትክክለኛ አባባል ነው። አብዛኞቻችን በውጭው ዓለም ተቀምጠን እየኖርን ግን ልባችን ኢትዮጵያ ነው ያለው። እያንዳንዱ አገራችን ውስጥ የሚሆነውን ነገር እንከታተላለን እና አንዳንዶች እንዲያውም ዜግነታቸውን እንኳን ቢቀይሩም ኢትዮጵያዊነታቸውን መለወጥ አይችሉም። የሚያስቡትም የሚያውጠነጥኑትም የሚያቅዱትም ስለ ሀገራችን ነው። ይሄ እንግዲህ የሀገር ጉዳይ ምን ያህል ወሳኝ እንደሆነና ምን ያህል እንደማይለቅ የተፈጠርንበትን ምድር ያደግንበትን ማህበረሰብ መልቀቅ እንደማይቻል ነው። ለተሻለ ህይወት ፍለጋ maybe ስፍራ እንቀይር ይሆናል፣ ግን ኢትዮጵያዊነቱ ከኛ ውስጥ እንደማይወጣ ነው። ስለዚህ ከዚህም ሆነን ምንድን ነው ማድረግ የምንችለው? አሁን በተለይ የኛ focus እንግዲህ ክርስቲያን የሆኑት ወንድሞች ላይ ነው። ስለዚህ ክርስቲያን ፖለቲካ ውስጥ ሚናው መሆን ያለበት ምንድን ነው? እንግዲህ at least በእኔ መረዳት ትልቁና ዋናው ነገር እንግዲህ እግዚአብሔር ፍትህን ለሰው ሁሉ እንድናደርግ የሚፈልግ ከሆነ፣ ሰላምን እንድናደርግ የሚፈልግ ከሆነ፣ እግዚአብሔር በእኛ ህይወት ውስጥ ማየት የሚፈልገውን ነገር ይዘን ወደ ፖለቲካ environment መግባት ያለብን ይመስለኛል። ፖለቲካውን መግፋት ሳይሆን፣ ሌሎች እንዲሰሩልን ሳይሆን፣ እኔም እዛ ጋር ይመለከተኛል ከማለት መጀመር አለበት። ወይም የተጠያቂነት ኃላፊነት እኔንም ያገባኛል፣ እኔንም ይመለከተኛል ከሚል መንፈስ መነሳት አለበት ባይ ነኝ። እና just ለመነሻ ያህል ነው። በተጠያቂነት በቃ እኔንም ያገባኛል፣ ይመለከተኛል የሚል ሀሳብ በውስጣችን ሊፈጠር ይገባል። ይሄ የመጀመሪያው ነው። ግን አንተ የተቀረውን አስፍተህ መቀጠል ትችላለህ።
አሁን እንግዲህ በዚህ ጋር discuss ለማድረግ በያዝነው ቦታ ላይ መጀመሪያ ስለ ኢትዮጵያ ስንል፣ ስለ ሀገር ስናወራ አሁን የክርስትና role ኦችን ወደ ኋላ እንመጣለን። የክርስቲያን role የሚለው ነገር የተለያየ view ስላለ ማለት ነው። ትልቁ ነገር ግን አገር ስንል አገር ውስጥ በተለይ ፖለቲካ interest ያለ ሰው እኔ በእኔ ግምት፣ በእኔ መረዳት መጀመሪያ ታሪክ ማወቅ ያስፈልጋል።
ማወቅ ያስፈልጋል።
ብዙ ሰዎች ኢትዮጵያ ውስጥ ብዙ ጊዜ ውድቀት እየመጣ ያለው ታሪክን በደንብ ያላወቁ ሰዎች ፖለቲካ ውስጥ ሲገቡ ችግር ይፈጥራሉ።
Yes.
የትም ሀገር መጀመሪያ ፖለቲካ ፍላጎት ያለ ሰው ታሪክን በተቻለ መጠን አመዛዝኖ ማወቅ መቻል አለበት። ሁለት ደግሞ አሁን አገሩ ያለው ሁኔታ እና ቀጥሎ ደግሞ ዓለም ያለችበትን ሁኔታ በደንብ መረዳት መቻል አለበት።
ያለችበትንም አዎ።
ሶስት ደግሞ ራሱን ለዛ ነገር ማዘጋጀት መቻል አለበት። ስለዚህ ኢትዮጵያ አሁን ከታሪክ አንጻር ስናይ ብዙ እድሎች ያመለጣት አገር ናት ብዬ ነው እኔም ማስበው። ምክንያቱም በአፄዎቹ ዘመን ጥሩ የሚባለው ታሪክ ተሰርቷል። ጥሩ የሚባለው ታሪክ ምንድነው? ኢትዮጵያ ከአፍሪካ ሀገሮች ብቸኛ independent ወይም
ነፃነቷን እንደያዘች የቆየች ሀገር አዎ።
ከውጭ ሀገር ዜጎች በውጭ ሀገር በአውሮፓውያን እንዳትያዝ፣ colonized እንዳትሆን ተደርጎ ማለት ያ ነፃነቷ ተጠብቋል።
መከላከል ተችሏል። አዎ።
ያ መከላከል ግን በህዝብ ነፃ ማለት independent የሆነ ሀገር ቀጥሎ የሚመጣው ነፃነት ነው። ኢትዮጵያ ግን የራቀው ነፃነቱ ነው።
Yes. ያ አልሆነም።
ብዙ አመታትን እንግዲህ 100 ዓመት ደርሷል።
አዎ።
መቶ ምናምን ዓመት፣ እንደ 150 አካባቢ ሊሆን ይችላል ከድሮ ጀምሮ ሲታይ ማለት ነው።
ያ ነፃነት በጣም በጣም የራቀብን ነው የሚመስለው። ግን አሁን ህዝብ ሰው እየተማረ እያወቀ ራሱን እያስተማረ በሚሄድበት ጊዜ ወደዛ ነፃነት ይመጣል የሚል ተስፋ ይዘን ነው ይህንን discussion የምናደርገው። ቀጥሎ ምንድነው ያ ነፃነት ስለሌለ ያንን ትልቅ በአውሮፓውያን አፍሪካን በሙሉ ዓለምን በሙሉ በገዙት ሰዎች ላይ ያንን ነፃነት ተዋግተው ያሸነፉ ሰዎች ቀጥሎ ህዝባቸውን ራሳቸው ነፃ ለህዝቡ ተዋግተናል የሚለውን principle ጥለው ህዝቡን ወደ መጉዳት፣ ህዝቡን ወደ መዝረፍ፣ ፍትህን ወደ መንሳት ስለሄዱ ያም የመጣው እኔ ከሰዎቹ necessarily ከሰዎቹ ክፋት ላይሆን ይችላል፣ ከእውቀት ማነስ ሊሆን ይችላል።
ማድረግ ባለመቻላቸው።
በዛ analysis ውስጥ አንገባም።
ያ
ያ ነገር ግን ለውጡን በጣም አዝጋሚ እንዲሆን አድርጓል። ቀጥሎ የመጣው ምንድን ነው? የ revolution ነው። በ1966 ወታደራዊ መንግስት መጣ።
ወታደራዊ መንግስት።
Revolution ተማሪዎቹ በጊዜ የነበሩት ነፃነትን ፈልገው ስልጣንን ፈልገው ይሁን አላውቅም፣ ብቻ በቀሰቀሱት እንትን ለውጡ መምጣት ነበረበት። እሱም ቢሆን ትልቅ ድልን ያጎናጸፈ ነው። ምክንያቱም በዚያን ጊዜ በነበረው ጊዜ መሬቱ በባላባቶች የተያዘ ስለነበር እንግዲህ ለህዝቡ ፍትሃዊ በሆነ መንገድ እንዳከፋፈሉ ነው እንግዲህ የምናየው።
ያ
እና ከዛ ቀጥሎ የመጣው ታሪክ ደግሞ አሁን ያለው መንግስት በጦርነት military መንግስት አሸንፎ ስልጣን ነው የያዘው።
አሸንፎ።
ይሄም የ military ው መንግስት የወደቀበት አንዱ ትልቅ እንግዲህ ሰብአዊ መብትን፣ የሰዎችን ነፃነት እና ፍትህን በመከልከል ነው። ሌላ ምንም አዲስ ነገር አላደረገም።
ያ
ብቃት አልነበረውም፣ መውደቅ ስለነበረበት ወድቋል። ቀጥሎ የመጣው ደግሞ ምንድነው? To some extent ነፃነትን በተለይ ለምሳሌ የሃይማኖት ነፃነትን to some extent ሰጥቷል።
ያ
ቅርብ ጊዜ በሙስሊሞች እና በተወሰኑ ኦርቶዶክስ ገዳማት ላይ የተደረጉ ነገሮች ምን እንደሆኑ detail ኡን ባናቅም ያው በሃይማኖት ምክንያት አንዳንድ ነገሮችን ያበላሸው ነገር እንገነዘባለን። ዞሮ ዞሮ ግን ከባለፈው ከ military ው መንግስት በጣም የተሻለ ነገርን አድርጓል ብለን እናምናለን።
ከቀደሙት። ያ
ያም ሆኖ ግን ይህ ነፃነትን፣ እኩልነትን ሌሎች ሰዎችም ለፖለቲካ ውስጥ አዳዲስ መሪዎች እንዳይፈጠሩ በማድረግ እንግዲህ አሁን ያለንበት ቦታ ደርሰናል።
Yes.
ትልቁ ነገር አሁን ያለንበት ቦታ ላይ ምን ተፈጠረ? ብዙ ሰው ሞቷል፣ ብዙ ሰው ተፈናቅሏል፣ ብዙ መከራ በተለይ አመፁ በተካሄደባቸው አካባቢዎች ብዙ መከራ ደርሶባቸዋል።
Yes.
ሌላውም አካባቢ የቀረውም አካባቢ ሁሉ ቦታ ደራርሷል ማለት የሚቻል ያህል ነው የተካሄደው። ግን የቀረው አካባቢ እንኳን ያ ሁሉ አካባቢ affected ከሆነ majority አካባቢ affected ስለሆነ ከዛ influence ነፃ ነው ብለን ለማመን ይከብዳል።
ይከብዳል።
ውስጥ ሆነን ባናቅም ከዘመዶቻችን የምንሰራው ብዙ ነገሩ ህዝቡ ተመሰቃቅሎ ነው ያሳለፈው ባለፈው 3-4 ዓመት።
ያ Yes.
ይሄም የመጣው ምንድን ነው? ካለማወቅ ወይም እኔ ብቻዬን አውቃለሁ የሚል አመለካከቶች ናቸው። እና ይህንን ነገር ይህንን ታሪክን ተገንዝበን አሁን ያለንበትን ሁኔታ opportunity ውን መጠቀም መቻል አለብን። አሁን ያለንበት ትውልድ ክርስቲያኖች በተለይ ቆመን የምናይበት ጊዜ አይደለም ብዬ አስባለሁኝ። ሌሎችም ዜጎች of course ሁሉም ሰው ቆሞ እያየ ነው ብዬም አላምንም። ሁሉም የአቅሙን ያህል contribute እያደረገ ነው። በተለይ ክርስቲያኖች ናቸው እንግዲህ የሚታሙት ከጎን ቆመው ነው ያሉትና በዚህ ጊዜ እውነት መጽሐፍ ቅዱሳዊ ነው ወይ?
ያ
እውነት ክርስትናዊ ነው ወይ? እውነት ክርስቲያናዊ መንገድ ነው ወይ ቆሞ ማየት? ፍትህ ያስፈልጋል፣ ነፃነት ያስፈልጋል። ከዛ ቀጥሎ ደግሞ ሰላም ይመጣል እና ሰላምና እነኚህ ነገሮች በሞሉበት ቦታ ላይ ስርዓት ይኖራል። እኛ እዚህ ጋር ቁጭ ብለን የምንኖርበት ሀገር ስርዓት ስላለ መንግስት ኖረም አልኖረም ስርዓት ስላለ ምንም የሚያሰጋን ነገር የለም።
ያ
ስለዚህም ነው ሀገራችንን ጥለን ሩቅ ሀገር መጥተን የምንኖረው እና ይሄ ነገር ደግሞ ለእኛ ሀገር እንዲሆን እንመኛለን። ያንን ደግሞ እግዚአብሔር መጥቶ አይሰራም። ሌሎች ሰዎችም ላይሰሩ ይችላሉ። ሰዎች ግን ይህንም ለሚንቀሳቀሱ ሰዎች ኃላፊነት ወስዶ እዛ ጋር ነፍሳቸውን እስከ መስጠት ድረስ ለሚታገሉ ሰዎች በሀሳብም በተግባርም ልናግዛቸው ይገባል የሚል ሀሳብ ነው ያለን።
ያ እውነት ነው። እንግዲህ እግዚአብሔር ራሱ አይሰራም ስል ወንድሜ misunderstand ም እንዳታደርጉን፣ እግዚአብሔር በምድር ላይ የሚሰራቸውን ነገሮች ሰውን ተጠቅሞ እንደሚሰራ የታወቀ ነው። በተለይ ያው እንደምታውቁት የእግዚአብሔር ቃልም መጽሐፍ ቅዱስ ገና ከመጀመሪያ ዘፍጥረት ላይ ሲናገር ምን ይላል? ሰውን በመልካችን በምሳሌያችን እንፍጠር ካለ በኋላ ሰው ለመግዛት ነው የተፈጠረው፣ ምድሪቱን ለማስተዳደር መሆን የሚገባውን ለማድረግ ነው። እና በምድር ላይ እርስ በራሳችን እንዴት መኖር እንዳለብን እግዚአብሔር ሕግን ሰጥቶናል። ስለ ፍትህ እግዚአብሔር ቃል ይናገራል። ስለ ሰላም የእግዚአብሔር ቃል ይናገራል። እና እኛው እርስ በራሳችን እግዚአብሔር የሚለንን ታዘን ማድረግ የሚገባውን ካላደረግን አይሆንም ለማለት ነው የምንፈልገው። Like እግዚአብሔር መጥቶ አመፀኞችን ፈጅቶ ንጹሐንን በቦታቸው ይተካል አይደለም። እኛኑ ተጠቅሞ መመሪያውን ስንከተል ማድረግ የሚገባውን ያደርጋል እግዚአብሔር። ስለዚህ ታሪኩን አይታችኋል። ያለፉት መንግስታት ሁሉም የራሳቸው ጠንካራም ደካማ ጎንም አላቸው። አሁን እዚህ ላይም ደርሰናል። ግን ከዚህ በኋላ እንደሰለጠኑት ዓለም የተሻለ ነገር እንደያዝን ለመቆየት ምን እናድርግ የሚለውን ነው እንግዲህ እየተነጋገርን ያለ ነውና አንዱና ትልቁ እና ዋነኛው ነገር ወንድምም እንዳነሳው የአስተዳደር ጉዳይ አይመለከተኝም ብሎ የጎን የበይ ተመልካች መሆን አይገባም። ትልቁ ችግር እንዲያውም ብዙ ጊዜ ስለፈፍ ነበር። የት ገቡ እነዚህ ክርስቲያኖች ነን የሚሉ በየቦታው የሚጮሁ በጩኸታቸው ከተማውን ሲበጠብጡ የነበሩ የት ገቡ፣ የት ነው ያሉት ነው የሚባለው። በየስፍራው ሰው ሲጨፈጨፍ ማለት ነው። እንግዲህ መንግስት የህዝብን ብሶት ህዝቡም ደግሞ ብሶቱን ምናልባትም ንብረቶችን በማውደም ምሬቱን በሚገልጽበት ጊዜ ድምጻቸውን ከማዳመጥ ይልቅ ወታደር የሚያሰልፍበት ሁኔታ ነበር። ያው እውነቱን እንግዲህ በግልጽ መነጋገር ስላለብን ማለት ነው። እና አማኞች የሆንን ግን ወይ ህዝቡን እንዴት react ማድረግ እንዳለበት አላሳየን፣ ወይ ደግሞ መንግስትም ሃይ ባይ እንደሚያስፈልገው አላሰብንም ይሆናል። Maybe የተወሰኑ የሃይማኖት አባቶች እየተናገሩ ሊሆን ይችላል፣ ግን ሁሉም አይደለም። ምክንያቱም ኢትዮጵያ ውስጥ ዛሬ ላይ ብዙ ክርስቲያኖች አሉ። አገሪቱ የክርስቲያን ሀገር ናት ይባላል። ኦርቶዶክሱም ወንጌላውያኑንም ብንወስድ ማለት ነውና ሁሉም ብነሱና መንግስትን ልክ አይደለህም ብሉት ኖሮ ያ ሁሉ ባልሆነም ነበር። ግን ከአሁን በኋላ እንዴት መሆን አለበት የሚለው ላይ ነው focus ማድረግ ያለብን። ከአሁን በኋላ እንዴት መሆን አለበት የሚለው ነው የሚመስለኝ ዋናው ነገር።
አዎ፣ አሁን ባልከው ነገር ሁሉ ክርስቲያን ተነስቶ መንግስትን እንደዚህ አድርግ የሚለው ሀሳብ ላይ ትንሽ በእኔ እይታ ማስተካከል አለብህ ብዬ አስባለሁኝ። እና እነኚህ ክርስቲያኖች የሙስሊም ሃይማኖት አባቶች የሚያስተምሩት ትምህርት ህዝቡን ወደዚህ ወደ አመፅ ጋር መንግስትን ወደ ማቆም ደረጃ በከፋ ሰዓት ሳይሆን በሰላም ጊዜ ነው ስለ ፍትህ ማስተማር ያለባቸው።
Yes, exactly.
ስለ አካባቢ ኃላፊነት በየሰፈሩ ፍትህ ቢኖር፣ በየሰፈሩ ነፃነት ቢኖር፣ በየሰፈሩ ሰላም ቢኖር እንግዲህ ከዛ ነው projected እየሆነ አገር ሰላም የሚሆነው።
Yes. Yeah. Yes.
አሁን ይሄንበት አቅጣጫ ግን more of የሃይማኖት competition ወይም more of ምንድነው የሚባለው መንፈሳዊ ነገሩ ላይ ብቻ ነው focus የተደረገው።
እና secular ኡን ማግለል።
ስለዚህ ትውልድ somehow confused የሆነበትም ነገር እናያለን እንጂ አንድ ቀበሌ ላይ አንድ ወረዳ ላይ የሚሰርቀው ሌባ እንግዲህ እዛው ጋር ካላቆምክ እስከ ሀገር ደረጃ የሚደርስበት ሁኔታ ነው ያየ ነው።
Yeah. Exactly.
ስለዚህ አሁን ያለንበት ሁኔታ እንግዲህ ያ አሁን ፈጥሯል። አሁን ግን ተስፋ የሚሰጥ ነገር ነው ቅርብ ጊዜ እየሆነ ያለው።
Yeah. Yes.
አሁን ከዛ ተነስተን ነው የምናወራው። ተስፋ የምንሰጥበት ነገር ምንድን ነው? ቅርብ ጊዜ ስለ ጠቅላይ ሚኒስቴሩ አዲስ ተመርጠው ይሁን በኢህአዴግ ውስጥ ተሹመው ፓርላማ ቀርበው ሲናገሩ እንግዲህ አብዛኛውን ህዝብ የሚያስደስት ነገር ተናግረዋል ብለን እንገምታለን።
Yeah.
Social media እንዳየን የተወሰኑ ሰዎች እነሱ ለሚፈልጉን ነገር ስላልሆነ የሚቀየሙ አሉ። ይሄ ደግሞ ተፈጥሯዊ ነው፣ ችግር የለውም።
Yeah.
እና ትልቁ ነገር ምንድን ነው? በዚህ ንግግር ላይ ያየሁት እኔ በግሌ በጠቅላይ ሚኒስቴሩ ዶክተር አብይ አህመድ ንግግር ላይ ያየሁት ምንድን ነው? እንደ ኢህአዴግ ፓርቲ መሪም እንደ ጠቅላይ ሚኒስቴርም ይቅርታን ጠይቀዋል። መቼም ፓርቲውን ወክለው ነው ብዬ አስባለሁኝ።
Yeah.
እንግዲህ ይቅርታ መጠየቅ ማለት ደግሞ ለሞቱ ሰዎች ናቸው። ይቅርታ መጠየቅ ደግሞ አንድ ይቅርታ ትርጉም ላለመድገም ነው።
Yes.
Completely ሰውን መግደል፣ ሰውን በአስተሳሰብ ልዩነት ላይ ማሰር፣ ማሰቃየት እዛ ሀገር ላይ ይቅርታ ጠይቀዋሉ። Like I think ይህንን ይቅርታ ዶክተር አብይ ብቻ ሳይሆን ሁሉም ሰው ነው ይህንን ይቅርታ ማድረግ ያለበት። እንደዚህ አይነት ነገሮች እንዳይቀጥሉ የሚቀጥለውም ስልጣን ላይ እመጣለሁ ያለ ሰውም መጠየቅ አለበት ብዬ አስባለሁ። ምክንያቱም ሰውን እያሰሩ ሰውን እየገደሉ አገር መሆን አይቻልም። አገር መሆን አይቻልም። ያ ነገር ግልጽ መሆን አለበት። ሁለት ደግሞ ተቃዋሚዎችን ተፎካካሪ ብለው ቃሉን እንኳን ቀይረው ነው የመጡት እና ይህም positive ነገር ነው። ሶስት ደግሞ ለአገር ላይ ያላቸው እይታም ጥሩ እይታ ነው። ምክንያቱም more of diplomatic የሆነ ንግግር ነው። ምክንያቱም ቃል ትልቅ ትርጉም አለው። ቃል ትልቅ ትርጉም አለው። ባለፈው ማን ነው ጠቅላይ ሚኒስትር መለስ ዜናዊ ለምሳሌ የአክሱም ሐውልት ለወላይታ ሕዝብ ምን ሆነ የሚል ነገር publicly ሲናገሩ ያ ብዙዎችን emotion የሚጎዳ አይነት ንግግር ነው። አንድ ሀገር ውስጥ እያለን እንግዲህ ከ at least ከአድዋ ጦርነት ጀምሮ ብዙ ሰው እየሄደ ትግራይ ውስጥ ሞቷል፣ ሌላ ቦታ ሞቷል እና የሆነ ነገር የአክሱም ሐውልት የ historical symbol ቢኖረው ነው economically ለሌላው ሰው as such ይጠቅማል ብለን ባናምንም ግን የሆነ ነገር የሆነ ቦታ የሆነ ነገር ሲሆን ለአንተ ምን ሆነ ብለን የምንሆን ከሆነ አንድ ነገር የመሆኑን ትርጉም ያሳጣል። እንደዚህ አይነት ነገሮች ደግሞ ትርጉም የሌላቸው ቃላት ናቸው። ግን ሰውን በተለይ መሪዎች የሀገርም ምሳሌ ናቸው። የሀገር face ነው የሚባሉት። Diplomatic ለምሳሌ አንድ ሰው ጠቅላይ ሚኒስቴር ሲሆን እንደ more የሚፈለገው አገሩን unify የሚያደርግ ቋንቋ ተግባር ላይ ሰውን የሚያስቀይም ነገር ሊሰሩ ይችላሉ። ግን በቃላት ደረጃ እንኳን ቃል ያፈርሳል፣ ቃል ይጠግናል የሚባል ነገር ስላለ ያንን የሚያወጡት ቃል somehow diplomatic ሰው ማያስቀይም መሆኑን ማስተማር ያለበት እና ከጠቅላይ ሚኒስቴሩ ንግግር ያንን ተስፋ አይተናል። እና በተለይ ደግሞ አሁን ያለንበት ሁኔታ ላይ ስላለ ነው ስለ ጠቅላይ ሚኒስቴሩ የምናወራው። ጠቅላይ ሚኒስቴሩን ስናይ ደግሞ ከአንድ ውትድርና ሙያ ራሳቸውን አስተምረው እና እንግዲህ አሁን ያሉበትን ደረጃ ነው የደረሱት። ስለዚህ በግላቸው ሊደነቁ ይገባል። Appreciate ልናደርጋቸው ያስፈልጋል። በፓርቲያቸው ምክንያት ሳይሆን በግላቸው ጥረት ስላደረጉን ነገር አሁን ደግሞ በዚህ አስቸጋሪ ጊዜ ላይ የዛ ፓርቲ መሪ ለመሆን ተወዳድረው አሸንፈው ወደዚያ ቦታ መምጣትም ደግሞ ለስራው ራሳቸው መጀመሪያ በትምህርት አዘጋጅተዋል። አሁን ደግሞ ኃላፊነት ለመውሰድ ደግሞ እንግዲህ courage ኡን አግኝተዋሉ፣ ብርታቱን አግኝተዋሉ። ስለዚህ ይሄ ደግሞ እንደዚህ አይነት ሰውን ስናገኝ ልናግዛቸው ይገባል ብዬ አስባለሁኝ። ልናግዛቸው የምንገባው ምንድን ነው? እንደዚህ አይነት ሰዎች እንግዲህ በሰው ነው አገር የሚሰራው፣ የእግዚአብሔር ስራ የሚሰራው፣ anything በሰው ነው የሚሰራው እና እንደዚህ አይነት ሰዎችን ማገዝ አሁን እንደዚህ አይነት ራሳቸውን ያዘጋጁ ሰዎች ቦታቸውን ይዘው ወደ መልካም ነገር ይመራሉ የሚል ተስፋ ሰንቀን ለማገዝ ስንል በተግባርም ልናግዛቸው፣ በሞራልም ልናግዛቸው፣ በጸሎትም ልናግዛቸው፣ ብቻ ክርስቲያንም ይሁን ክርስቲያን ያልሆነም ሰው ይሄ ኢትዮጵያዊ የሆነ በሙሉ በቅን ልቦና ቢቀበላቸው አንድ ጥሩ ነው ብዬ አስባለሁኝ። ሁለት የሚቃወሙትን ሰዎች ሰውየውን ማለት ጠቅላይ ሚኒስትሩ የሚቃወሙ ሰዎችም መቃወማቸው ጥሩ ነው። Dictator እንዳይሆኑ ከ day zero መቃወሙ ጥሩ ነው፣ የሚጠፋ ነገር ከሌለ። ግን አገርን በሚጎዳ ህዝብን በሚጎዳ መልክ መሆን የለበትም ብዬ አስባለሁኝ። ሌሎች ነገሮች ስለሚሆኑ ማለት ነው። ትልቁ ነገር ምንድን ነው ማድረግ ያለብን? ትልቁ ነገር ምንድን ነው ማድረግ ያለብን በሚለው ነገር ላይ እንግዲህ እነኚህ ነገሮችን practically ለመስራት practically ለማገዝ አብዛኞቻችን ውጭ ሀገር ላይ ያለነው ደግሞ የሙያ ሰዎች ነን። የተለያዩ ሙያዎች አሉን። ያንን ነገር ደግሞ የተማርናቸውን ቴክኖሎጂዎች የተማርናቸውን informal የሆኑ social ም ይሁን scientific እውቀቶችን ለሀገር ጥቅም የምናውልበት መንገድ ያንን ደግሞ ጠቅላይ ሚኒስትሩ በንግግራቸውም ጋብዘዋል። Like መጥታችሁ አብረን እንስራ፣ ከዚህ በኋላ ጠላት ሆነን እንታይ የሚል ጥሪ ነው ያቀረቡት። እና ያንን ነገር ደግሞ መጀመሪያ ማድረግ ለውጭ ሀገር ላለው ሰው፣ ለውጭ ሀገር ላለው ወጣት፣ ውጭ ሀገር ላለው ባለሙያ፣ ውጭ ሀገር ላለው ባለሀብቱ ያንን ነገር ደግሞ guarantee እንዲሆን እንግዲህ ፓርቲው ብዙ ችግር ያለበት ፓርቲ ስለሆነ ለጠቅላይ ሚኒስቴሩም ትልቁ challenge ዳያስፖራውም ሳይሆን ሀገር ውስጥ ያለው ወጣቱም ሳይሆን ፓርቲው ራሱ ነው ብዬ ነው እኔ በግሌ ማምነው። ያንን ፓርቲ አገሩ ውስጥ ላሉ ተቃዋሚዎች፣ አገር ውስጥ ላሉ ባለሙያዎች መልካም ነገርን እያሳዩ እኛም ደግሞ ውጭ ሀገር ያለን ሰዎች ደግሞ somehow organized ሆነን አገራችንን የምንረዳበት፣ አካባቢያችንን የምንረዳበትን ነገር በቅንነት ብናይና አሁን የባለፈው generation የለጠጠውን የተቃውሞ ፖለቲካ somehow አርግበን ወደ ስራ የምንመለስበት ጊዜ እንዲሆን ምኞቴም ጸሎቴም ነው ብዬ አስባለሁ።
Yeah፣ አጭር ነገር ብቻ ነው እዚህ ላይ የምጨምረው። እንግዲህ basically ሁላችንም ባለንበት ስፍራ ማድረግ የሚገባን ላይ ነው focus ማድረግ ያለብን ይመስለኝ። እውነት ነው። ሁሉም ሰውም ደግሞ ያለው ስጋት ይሄ ብቻ ነው። ደፍሮ እንኳን ኃላፊነት ለመውሰድ በማይቻልበት ሁኔታ ውስጥ ደፍሮ የመጣ ሰው ነው እና አናውቀውም፣ ከየት እንደመጣም አናውቀውም። እንግዲህ ሁላችንም አሁን ነው እያወቅነው ያለ ነው እና ይሄ ሰው ጊዜም እድልም ሊሰጠው ይገባል ባይ ነኝ። Of course ነገሮች balanced እንዲሆኑ፣ ግራና ቀኙ ማየት እንዲችል ተቃውሞ መኖሩም አይከፋም። ግን የሰውን ስብዕና በሚያዋርድ፣ በሚያብጠለጥል፣ የሆነ አላስፈላጊ የሆኑ የህይወቱን ክፍሎች expose በማድረግ መሆን የለበትም። ምክንያቱም ሁላችንም ሰው ነን፣ ደካማ የሆነ ማንነት አለን። ሁላችንም ህይወታችን ቢቆፈር ብዙ ቆሻሻ ነገር ሊኖረው ይችላል። ግን አሁን ለጋራ ነገር አገርን የሚያህል ነገር ይዞ ወደፊት ለሚንቀሳቀስ ሰው ለመጀመሪያ ጊዜ የሰውን ሁሉ ልብ at the same time እኩል ሰው ሁሉ ተስፋ እንዲያደርገው እዛ ጋር የተቀመጠ ሰው ነው። ሆኖ አያውቅም። በኢትዮጵያ ታሪክ ሆኖ አያውቅም። በቃ አንዱ ወይ በጉልበቱ የሆነ ነገር ያደርጋል ወይም ሰው ሳይቀበለውም ተቀምጦ ስራውን ይሰራል። እንደዛ ነበር እስካሁን የምናውቀውና አብዛኛው ሰው ልቡ ከተነሳሳ አየሩን እናብረደው፣ like አቧራውን settle እናርገው። I think ትልቁ ነገር እሱ ይመስለኛል። ሌላው እኔ ማንሳት የምፈልገው ኢትዮጵያ ውስጥ ያለን፣ በየመስሪያ ቤቱ ያለን በፍርሃት የተሸበብን like ሰዎች አፍ አውጥቶ የማይናገርበት ሁኔታ ነበር። ነገሮች እየተበላሹ በቃ ስለምንፈራራ ማንም ምንም አይልም ነበር። System ኡ የሚናገርን ሰው አፍ ስለሚያስይዝ ማለት ነው እስካሁን የነበረው። እና ከአሁን በኋላ እንደዚህ የጨከኑ ሰዎች ያስፈልጋሉ ብዬ አስባለሁ። ለውጥ በአንድ ምሽት አይመጣም፣ ይታወቃል። ለውጥ ጊዜ ይፈልጋል። ለውጥ ቀስ እያለ ነው የሚመጣው እና ደግሞም እንደዚህ ዘመናትን ያስቆጠረ ያፈጀ ያረጀ ስርዓት ሰዎች more ወደ ግለኝነት፣ ወደ ራስ ጥቅም ብቻ እስኪያስቡ ድረስ ረጅም ጊዜ የቆየ አይነት ሁኔታ ውስጥ ስለነበርን በአንድ ምሽት የምንፈልገው ፍትህ ሁሉ ላይመጣ ይችላል። ግን ሁላችንም የራሳችንን ሚና መጫወት እንችላለን። ያም ሚና ምንድነው? እኔም ዋጋ መክፈል እችላለሁ ብለን አፍ አውጥተን wrong የሆነ ነገር ሲፈጠር መናገር መቻል አለብን ማለት ነው። በተለይ ክርስቲያን የሆንን ሰዎች፣ ክርስቲያን ያልሆንም፣ እንግዲህ ክርስቲያኖች ነው target ኣችን እንጂ ሁሉም ኢትዮጵያዊ ማድረግ የሚገባውን ነው እየተናገርን ያለ ነው። ክርስቲያን የሆንን በተለይ በቃ በትንሹ level ታማኝነታችንን ማሳየት አለብን። በተመደብንባቸው ስፍራዎች wrong የሆነ ነገር እያየን ዝም ብለን ችላ ብለን ኖረናል። ምናልባትም እስካሁን ባለው ማለት ነው። System ኡ እኔ ላይ የሆነ ነገር ያመጣል፣ እኔ ደግሞ ቤተሰብ የሆነ ነገር ይሆንብኛል በሚል እስካሁን ካሰብን ይሄ ነው። ሌላው እርስ በራሳችን ከኛ ተጻራሪ የሆነ የፖለቲካ አቋም ያላቸው ሰዎች ጋርም ስንነጋገር፣ በተለይ እዚህ በውጭ ዓለም ላለን ኢትዮጵያውያን ነው ይሄ መልእክቴ። ተጻራሪ የሆነ የፖለቲካ አቋም ላለን ሰዎች እንግዲህ ጠቅላይ ሚኒስትሩ እንደተናገረው እኛም ተመሳሳይ ቋንቋ መጠቀም መጀመር አለብን። ተፎካካሪ idea ነው ያለ ማለት መቻል አለብን። ከእኔ ተቃራኒ ሀሳብ ያለውን ሰው እንደ ጠላት መወገድ እንዳለበት ማሰብ የለብኝም። ሁላችንም ስለ ኢትዮጵያ የምናስብ ከሆነ okay ኢትዮጵያ በዚህ መንገድም የተሻለ ርቀት ትሄዳለች ብሎ የሚያስብ ሌላ አማራጭ ሀሳብ ያለው ወንድሜ ነው ብለን ማሰብና በ idea ላይ ሙግት ማድረግ ነው የሚያስፈልገው እንጂ ልክ አሁን ኢህአዴግም ሲያርቅ እንደኖረው ሌላውን ተቃዋሚ ሁሉ በቃ የኢትዮጵያ ጠላት፣ የልማት ጠላት አድርጎ ሲስል እንደነበረው እኛም እርስ በራሳችን ይህንን ማቆም አለብን። At least በውጭ ዓለም ያለን በተለይ የሚመስለኝ።
አዎ፣ እዚህ ላይ አንድ ነገር መጨመር አለብን። Of course እዚህ ዓለም ያሉት፣ ውጭ ሀገር ያሉ ሰዎች ሁላቸውም adult ናቸው፣ የሚያደርጉትን ነገር ያውቃሉ። እኛ ልንቀይራቸውም አንችልም። እንግዲህ ያው ወንድማዊ ምክርህን ገልጸህላቸዋል።
ምክራችን yeah, that's it.
የሚሰማው ይሰማል፣ የማይሰማውም እንግዲህ እንደዚሁ ይቀጥላል። ዞሮ ዞሮ ግን ምንድን ነው፣ አንድ ነገር፣ አንድ ነውጥ አለ ብዬ አስባለሁኝ። ኢትዮጵያ ውስጥ እንደዚህ ሰዎች እርስ በርሳቸው እንደ ጠላት እንዲታይ ያደረገው የገባው የኮሙኒዝም spirit አለ ብዬ አስባለሁኝ። I think this time እሱ ከዚህ በኋላ ብዙ የሚሄድበት ጊዜ የተሰበረም ይመስለኛል።
የሚሄድበት ጊዜ ደረሰ ይመስለኛል።
ከዚህ final time ይመስለኛል እና ሰዎች ከዚህ በኋላ extreme የሆነ ነገር ይዘው ይሄዳሉ ብዬ አላስብም።
Final time ነው።
ተስፋ አደርጋለሁ። ትልቁ ነገር ምንድን ነው? የምንጠብቀውን ነገር ለማድረግ መስራት አለብን። መስራት አለብን። የምንጠብቀውን ነገር ሰላምን እንፈልጋለን፣ ነፃነትን እንፈልጋለን፣ እኩልነትን እንፈልጋለን፣ ፍትህን እንፈልጋለን፣ ስርዓትን እንፈልጋለን። እርስ በርሳችን መከባበር አለብን። እንግዲህ ይህንን ነገር ነው የምንነጋገረው።
Yeah.
ይህ ሁሉ የሚመጣው በመስራት ነው፣ በማውራት ብቻም ሳይሆን በመስራት ነው። መሬት ላይ መሬት ረግጦ በመስራት ላይ ነው። እና አሁን ከአዲስ እየተፈጠረ ካለው ስርዓት በዛው የኢትዮጵያ አንዱ ትልቁ ችግር ይሄ state formation theory ውም practice ኡም ነው። State formation ኑ መንግስታቶች ራሳቸው የተፈጠሩ መንግስታት ከአፄ ጊዜ ጀምረው ራሳቸው state ነው የሚሰሩት።
Yeah.
እነሱ ሲሞቱ ሌላው ሲመጣ በቃ አዲስ ኢትዮጵያን እንደሚሰራ ነው።
Yeah.
ያ ደግሞ ትውልድን ሁልጊዜ confuse ነው የሚያደርገው።
Yeah.
ልክ አንድ አዲስ የሚወለደው ህፃን አዲስ ሀገር ውስጥ እንደተወለደ አይነት ነገር ነው የሚሆነውና ይሄ ነገር ይሄ state ኡ በ theory ም just የሆነ state ከሚያስተዳድረው አካል የተለየ state ያ የሚሆነው ምንድን ነው? ለምሳሌ የፍትህ፣ ምንድን ነው፣ የፖሊስ፣ የደህንነት፣ የመከላከያ እንደዚህ አይነት institution ኦች independent ሲሆኑ ነው።
Yeah. Yeah.
እነሱ ራሳቸውን ችሎ መንቀሳቀስ ሲጀምሩ ነው አንድ ሀገር ሀገር የሚሆነው። ኢትዮጵያ ገና state formation ኑ ያላለቀበት ሀገር ስለሆነ በ theory ም በ practice ም፣ ስለዚህ ያንን ነገር እስክናገኝ ድረስ እነኚህ እርስ በርሱ የሚገጫጩ ነገሮች በዘር፣ በሃይማኖት፣ በምን በምን ሰዎች የሚዋጉን ነገር ይቆማል ብለን ብዙ ብዙ አንጠብቅም።
Yeah. የሚገጫጩ የሚመስሉ ነገሮች።
ዞሮ ዞሮ ግን ወደዛ አይነት ተስፋ እንሄዳለን ብዬ አስባለሁኝ።
Yeah.
እና እንግዲህ ትልቁ ነገር ምንድን ነው? Practically ከዚህ በኋላ አሁን ብዙ ወጣቶች አሉ፣ ውጭ ሀገር ያሉ፣ በብዙ ሙያ የተማሩ ሰዎች አሉ። እነኚህ ሰዎች somehow ለሀገር contribute ለማድረግ ማሰብ ያለባቸው ጊዜ ነው ብዬ አስባለሁ።
Yes.
እንግዲህ ጠቅላይ ሚኒስቴሩም ሆነ አዲስ ለሚመጣው መንግስት፣ ለተቃዋሚ ፓርቲዎችም ማገዝ የምንችል፣ አገሩንም ማገዝ የምንችለው በዛ aspect ነው ብዬ አስባለሁ። ምክንያቱም majority ህዝብ ለስራ ለኢኮኖሚ ብሎ ነው migrate ያደረገው እና በመጣንበት ሀገር መልካም ነገሮችን አይተናል።
Yeah.
ይህንን ነገር ደግሞ ለሀገራችን መልሰን መስጠት መቻል አለብን ብዬ አስባለሁ።
Yes.
ከዚህ በፊት የሚሄዱ ሰዎች፣ ከዲያስፖራ የሚሄዱ ሰዎች ብዙ ጊዜ ለጥቅም ከመንግስት ጋር ተሞዳምደው እንደዚህ አድርገው ነው ሲሰሩ የነበሩት።
Yeah. ሽርክ በመሆን። Yes.
This time ግን እኔ ለኢትዮጵያ መንግስትም ለዲያስፖራ ላሉትን ባለሙያዎች ከዚህ አይነት ነገር፣ ከዚህ አይነት አስተሳሰብ፣ ለጥቅም ለስልጣን ብላችሁ ሳትሆን ላስተማራችሁ ህዝብ፣ ለምትወዱት ህዝብ ሙያችሁን ለመለገስ፣ ገንዘባችሁን ለመለገስ መስዋዕት አድርጋችሁ ጥቅሙንም ቢገኝ እንኳን ከዛ በኋላ እንዲሆን
Yeah.
አስበን መሄድ አለብን። ጠቅላይ ሚኒስቴሩም የጋበዙን በዛ aspect ነው ብዬ አስባለሁ። በእርግጥ ከዛ በፊት practically ምድር ላይ መታየት ያለባቸው ነገሮች አሉ። እሱን እንጠብቃለን።
Yeah.
ከዛ በኋላ ምንድን ነው፣ ለምሳሌ ሁለት ቦታ ያለኝ ብዙ IT የተማሩ ወጣቶች አሉ። በተወሰኑ መልክ ደግሞ በተለያዩ agriculture ም or በቴክኖሎጂም በቢዝነስም የተማሩ ወጣቶች አሉ።
በቢዝነስም።
እነኛ ነገሮች ምንድነው፣ ሀገራችን በጣም ብዙ resource አለ። ብዙ ምንም ዝም ብሎ wasted የሚሆነውን resource ወደ ለአፍሪካም ለዓለምም የሚሆን product መቀየር የሚችል ኃይል አለ ብዬ አስባለሁ። ከአዲሱ ጠቅላይ ሚኒስቴር ጥሩ character ብዙ ሰዎች የሚያወሩ ምንድን ነው፣ ይቻላል ብሎ ነገሮችን የሚያምን ሰው ነው የሚባል ነገር ሰምተናል።
Yeah.
ወጣትም ነው፣ ተምሯልም አንብቧልም፣ ጥሩ አንባቢ መሆኑንም ከንግግሮቹ ማየት እንችላለን። ስለዚህ በዚህ ሁኔታ ላይ ለተለያዩ በሳይንስም በቴክኖሎጂም በ social aspect ኡም engineering የሚያስፈልግበት ጊዜ ስለሆነ አገሪቱ somehow engineer ሆኖ somehow surgery ተሰርቶት እውነትና ፍትህ፣ ነፃነት፣ በሁሉ በኩል እኩልነትና ሰላም የሚመጣበትን ነገር፣ ሰላም ደግሞ በራሱ በቂ ስለሆነ ሰዎች መብላት መጠጣት ስላለባቸው መኖርም ስላለባቸው ያንን ነገር provide አድርገን የሚቀጥለው generation እንደኛ ለትምህርት ብሎ migrated እንዳይሆን፣ ለኢኮኖሚ ብሎ migrate እንዳይሆን፣ እንደ አውሮፓውያኑ ለቱሪዝም migrate እንዲሆን ነው ምኞታችን።
Yeah. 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 ለቱሪዝም፣ ለጉብኝት።
እና ስለዚህ ለዛ ነገር ደግሞ እግዚአብሔር እርዳን እላለሁ።
Yes. Yeah, እንግዲህ በመጨረሻ ሁል ጊዜ ውስጤ ላለውና ከአንዳንድ ሰዎች ጋር የምናገረውን ነገር ነው መናገር የምፈልገውና ከእግዚአብሔር ቃልም ለሚመሩ ሰዎች፣ ኃላፊነት ላይ ላሉ ሰዎች መናገር የምፈልገው ነገር አለ። ከዛ ፊት ግን ሁል ጊዜ ውስጤን የሚያሳስበኝ ነገር አለ። መሪነት ላይ የሚቀመጡ ሰዎች አብዛኛውን ጊዜ እድሜያቸው ትልቅ ነው። Like አሁን ለመጀመሪያ ጊዜ ነው ወጣት ጠቅላይ ሚኒስትር የኖረን። አብዛኞቹ ግን እድሜያቸው 50 እና ከዛ በላይ ነበሩ፣ አብዛኞቹ ማለት ነው ኢትዮጵያን የመሩ ሰዎች። እና እኔ ምን አስባለሁ፣ እንደምታውቁት የሰው እድሜ በጣም አጭር ነው። Productive ሆነን የምንኖረው እድሜ እስከ 65ኛው እድሜያችን ነው ተብሎ እንኳን ስለምታሰብ እንደየሀገሩ ሊለያይ ይችላል። ግን የጡረታ መውጫ እድሜ እንኳን 65 ዓመት ነው። ያም ማለት ምንድነው? ከዛ በኋላ ባለው እድሜ ሰውየው ብዙም ስለማይጠቅም አረፍ ብሎ እድሜውን ዝም ብሎ በእረፍት ቢጨርስ ይሻላል ከምልም የመነጨ ይመስለኛል። እና ምን አስባለሁ፣ ከፊት ለፊታችን ያለው ጊዜ ትንሽ እንደሆነ አስበን መልካምን ነገር ወደኋላ ብንተው ሁሉ ጊዜ የተሻለ ይመስለኛል። በተለይ እድሜያቸው ወደ ማለቅ እየሄደ ያሉ ሰዎችና ኃላፊነት ላይ ያሉ ሰዎች ቆም ብለው ማሰብ አለባቸው። Anytime ሊሄዱ ይችላሉ። Anytime ህይወታቸው ልታበቃ ትችላለች እና ቁሳቁስን እንኳን ቢከምሩ፣ ሀብታም እንኳን ቢሆኑ ሀብታቸው እንደነሱ እንኳን የሚያቆይ ሰው ላይሆን ይችላል። ከትውልዳቸው ከነሱ ኋላ የሚመጣው ሰው በአንድ ምሽት ሊበትን ይችላል። ስለዚህ ከቁሳቁስ ይልቅ ምድሪቱ ላይ የሚታይን መልካምን ነገር ጥለው ቢሄዱ የተሻለ ይመስለኛል። ይሄ ለሁሉም ሰው ነው፣ እኔን ጨምሮ ነው። Like እኛ ወጣት ነን ረጅም ዘመን እንኖራለን እያልኩም አይደለም። የሰው እድሜ በእግዚአብሔር እጅ ነው። ግን በመጨረሻ የእግዚአብሔር ቃል ስለ አስተዳደር ወይም አስተዳደር ላይ ስለሚቀመጡ ሰዎች የሚናገረውን ከእግዚአብሔር ቃል ላንብብና በሱ ቃል ውይይቱን እንዘጋለን። ሌላ ሀሳብ ከሌለን ምን ይላል የእግዚአብሔር ቃል? በሁለተኛ ሳሙኤል ምዕራፍ 23 ከቁጥር 3 እስከ 4 እንደዚህ የሚል ቃል አለ። ይህንን ሀሳብ በእግዚአብሔር መንፈስ ሆኖ የተናገረው ንጉስ ዳዊት ነበረ። እንደዚህ ይላል፣ የእስራኤል አምላክ ተናገረኝ፣ የእስራኤልም ጠባቂ እንዲህ አለ፣ በሰው ላይ በጽድቅ የሚሰለጥን በእግዚአብሔርም ፍርሃት የሚነግስ እርሱ እንደ ማለዳ ብርሃን እንደ ፀሐይ አወጣት በጠዋትም ያለ ደመና እንደሚደምቅ ከዝናብ በኋላም ከምድር እንደሚበቅል ልምላሜ ይሆናል። የሚገርም ቃል ነው የምናገረው። በሰው ላይ በጽድቅ የሚሰለጥን፣ ኃላፊነት ሲሰጠን ኃላፊነታችንን ጽድቅ በተሞላበት መንገድ፣ ፍትህ በተሞላበት መንገድ መሆን እንዳለበት ነው የቃል የሚያሳስበው። ሌላው በእግዚአብሔር ፍርሃት የሚነግስ ይላል። በተሰጠው position ላይ ሲቀመጥ እግዚአብሔርን እየፈራ ነው ኃላፊነቱን መወጣት ያለበት። ምክንያቱም ሰው ነው፣ ነገ መሄዱ አይቀርም። ቅድምም ስናገር እንደነበረው አንዳንዱ ስልጣኑንም ሳይጨርስ ህይወቱ ይቀጫል ወይም ያልፋል። የቀደመው ጠቅላይ ሚኒስትራችንን ለዚህ ምሳሌ መጠቀም እንችላለን። ጠቅላይ ሚኒስትር መለስ ዜናዊ ከኃላፊነት እንኳን ወርዶ ሳያርፍ ኃላፊነት ላይ ያለ ነው እድሜው ያለፈው ማለት ነው። እና ሁል ጊዜ በእግዚአብሔር ፍርሃት ውስጥ መሆን አለባቸው። ጽድቅን ሁል ጊዜ ፊታቸው ላይ ማኖር አለባቸው። ያንን ሲያደርጉ የእግዚአብሔር ቃል ምን ይላል? እንደ ማለዳ ብርሃን እንደ ፀሐይ አወጣት ወይም በጠዋት ያለ ደመና እንደሚደምቅ፣ ደመና በሌለ ቀን ፀሐይ ስትወጣ እንዴት ያምራል! ለአይን ራሱ የሆነ ደስ ይላል አይደል? ያጓጓል። ደመና በሌለ ቀን ፀሐይ ስትወጣ ለማየት ብርሃኑ፣ ድምቀቱ፣ ውበቱ በጣም ያማረ ነውና ያ ሰው እንደዛ ይሆናል ነው የሚለው ቃሉ። በጽድቅ የሚሰለጥን እግዚአብሔርን በመፍራት ኃላፊነቱን የሚወጣ ወይም የተቀመጠበትን position እግዚአብሔርን በመፍራት handle የሚያደርግ፣ እንደዚሁም ደግሞ ከዝናብ በኋላ ከምድር እንደሚበቅል ልምላሜ ይሆናል። ህይወቱ ከብርሃን ድምቀት ጋር ነው የተመሰለው በአንድ በኩል፣ በሌላ በኩል ደግሞ ከልምላሜ ጋር ነው የተመሰለው ማለት ነው። እና እግዚአብሔር በመጽሐፍ ቅዱስ አንድ ነገር አለ። እንግዲህ አሁን የዛሬ ሀሳባችን ክፍል ስላልሆነ ትተነዋል። ግን መሪዎች ራሱ በእግዚአብሔር ሀሳብ መሪ እንደሚሆኑ ይታወቃል። ነገስታትን ወይም ገዢዎችን በስፍራው የሚያኖራቸው እግዚአብሔር ነው። ምክንያቱም የአስተዳደርን ስርዓት የዘረጋው እግዚአብሔር ነው እንጂ ሰው አይደለም፣ በመጀመሪያ ደረጃ ማለት ነው። ስለዚህ ይህንን የእግዚአብሔርን principle የሚከተሉ ሰዎች ኃላፊነታቸውን ተወጥተው በሚያርፉበት ጊዜ መልካም ነገር ነው የሚጠብቃቸው። ያንን ባያደርጉስ ሰውን በጭካኔ ሲጨፈጭፉ አብዛኞቹ በሰይፍ ይወድቃሉ። አብዛኞቹ እንደሆኑት ነው የሚሆኑት። ለምሳሌ የኢትዮጵያን ታሪክ እናውቃለን ሁላችንም። አንዱ ንጉስ ሌላውን እየገለበጠ በኃይል dominate እያደረገ ኢትዮጵያን ያስተዳድራል። ሌላው ደግሞ የተሻለ ኃይል ያለው ይመጣል። እሱን ደግሞ እንደዛው ገልብጦ እንደዛ ነበር የኖርነው አብዛኛውን ጊዜ ማለት ነው። ሌላው ቀርቶ በቃ እናውቃለን፣ ታሪክ ውስጥ አልግባ anyway። ስለዚህ በጭካኔና ሰውን በመጨቆን ሰውን በማሰቃየት የራሱን ፍላጎት ብቻ የሚከተል፣ እግዚአብሔር የሚባልን ከህሊናው ያራቀ፣ ፍትህ፣ ጽድቅ የሚባል ነገር በአጠገቡ የማይደርስ ሰው መጨረሻው ያማረ አይሆንም። ይሄ ነው ባጭሩ ከእግዚአብሔር ቃል የምንነግራችሁ። ስለዚህ
እዚህ ላይ አንድ ነገር መጨመር ፈልጋለሁኝ እና ቅርብ ጊዜ የቀድሞ ጠቅላይ ሚኒስትር ታምራት ላይኔ እንግዲህ እሳቸውም ታስረው እግዚአብሔርን አውቆ ነው የወጡት። ኮሚኒስት ነበሩ። በዛን ጊዜ የነበረውን character ቪኦኤ ላይ ተናግሯል የሚል ሰው ነግሮኛል። እኔ በግሌ አልሰማሁም። ምንድን ነው ያሉት? ኮሚኒስቶች አሁን እንደ እነኚህ ሰዎች በኮሚኒዝም spirit ኢትዮጵያ ውስጥ የነበረው ምንድን ነው? እኛ ከሁሉ ሰው የተሻልን ነን ብለው ነው የሚያስቡት፣ የሚያምኑት።
ብለው ነው የሚያስቡት።
እምነት ነው ኮሚኒዝም። ይህ በጣም ክፉ ነው።
Of course እምነት ነው፣
ስለዚህ ሌላ ሰው የሚቃወመን ጠንከር ብሎ የሚመጣ ከሆነ ማጥፋት አለብን፣ መሄድ ነው ያለበት፣ መወገድ አለበት።
መሄድ ነው ያለበት ከኛ የተሻለ ስላልሆነ
I am the best የሚል፣ we are the best የሚል spirit ነው።
spirit ነው። Yeah.
ይሄ ደግሞ መጽሐፍ ቅዱስ ውስጥ ከተማርነው እግዚአብሔርን ከሚያውቅ ሰው የእግዚአብሔር ሀሳብ አይደለም። መጽሐፍ ቅዱስ ለሚባለው እንደውም በ assumption ደረጃ አንድን ሰው ወንድሜ ከኔ ይሻላል ብለህ ነው የምታስበው ማሰብ ያለብህ።
አይደለም፣ ወንድሜ ከኔ ይሻላል። ዝም ብለህ ማሰብ ያለብህ። አዎ። Yeah.
Of course ስታውቀው የሚሻልና ማይሻልበት ነገር ነው። Of course በሁሉ ነገር ከሁሉ ሰው አንድ አይሻልም።
Yeah. Yes.
አንድ ሰው የራሱ የሆነ excellence area አለው።
Yes.
ኮሚኒዝም ጋር ሲመጣ ግን በ area በሁሉ area ላይ I am the best የሚል ውስጥን በትዕቢት የሞላ፣ ያንን ትዕቢት ደግሞ በጭካኔ reflect አድርገው ሀሳባቸውን የክፋትን ነገር እንዲያደርጉ የሚያደርግ ክፉ አሰራር ነው ብዬ ነው የማስበው።
Yeah, የማድረግ ነው። Yeah.
ኢትዮጵያ በዛ አይነት ውስጥ ነው ስትታመስ የቆየችው እስከዛሬ ድረስ።
Yeah.
I think በመጨረሻ ላይ እሱ ነገር እየተሰበረ ያለ ይመስለኛል።
Yeah.
እና ስለዚህም አሁን ማድረግ ያለብን እርስ በርሳችን ምን ማድረግ አለብን ብለን ተነጋግረን ሰዎች ደግሞ ተደራጅተው ለሀገራችን መልካሙን እንግዲህ positive ን ነገር contribute እንዲያደርጉ ነው።
Yeah.
ብዙ ወሬ ማብዛት የለብንም። እዚሁ ጋር ብንጨርስ ጥሩ ይመስለኛል።
Yeah. Yeah. ስለዚህ ባጭሩ እንግዲህ መሪነት ላይ ያላችሁ ከትልቁ እስከ ትንሹ በተሰጠን የኃላፊነት ቦታ እግዚአብሔርን በመፍራት እናድርግ፣ ጽድቅን በመፈለግ እናድርግ። ይከፍለናል፣ መልሶ ያገኘናል። ሰው የዘራውን ያንኑ ያጭዳል ይላል እግዚአብሔር ቃል ሲናገር። ስለዚህ ያ ሰው ብርሃን ሆኖ ወደሱ ይመጣል። የተሰጠውን position በእግዚአብሔር ፍርሃትና እንደሚገባ በጽድቅ ከተወጣው መልሶ ልምላሜ ይሆናል ለህይወቱ፣ መልሶ ብርሃን ይሆናል ለህይወቱ። የሚኮንንበት የሚጨነቅበት ነገር አይኖረውም። ደረቱን ነፍቶ ደስተኛ ሆኖ በምድሩ ላይ የተቀረውን እድሜውን ይጨርሳል ማለት ነው። እግዚአብሔር ይባርካችሁ። እንግዲህ ተመልካቾቻችን ውይይታችንን ሰምታችኋል። እናንተም ደግሞ በ comment ላይ ውይይታችሁን መቀጠል ትችላላችሁ። ስላዳመጣችሁን እናመሰግናለን። በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን።